ለዓመታት ጥላቸው የነበሩትን እነዚህ መንታ ልጆች በስተመጨረሻ እናታቸውን አገኟት። ምን ታደርግ ይሆን? ምና ይሆናል አብረን። ይህንን ቪዲዮ like በማድረግ ጀምሩት። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe አርጉላለሁ። ወደ ቪዲዮ።
ተመልካቾቻችን፣ ትናንትና እንዳያችሁት ሜሌክና ኑህ እነዛ ሁለት መንትዮች ችግሮቻቸውን እዛው ሀገራቸው ጥለው እናታቸው ወደምትገኝበት ወደ ካፓዶኪያ በመኪና ይሄዱ ነበር። ታዲያ እዛ ይደርሳሉ። ከዛም እናታቸው የምትኖርበትን ያን ቅንጡ ሆቴልን የሚያስንቅ ቤታቸውን ቁመው መመልከት ይጀምራሉ። ከዓይኖቻቸው እንባ እየወረደ ይገኛል። ታዲያ እናታችን ለዚህ ህይወት ብላ ነው እንዴ የጣለችን የሚል በውስጣቸው እያሰላሰሉ ኑህ እንዲህ በማለት ይነግራታል ለሜሌክ፣ ውስጥ እንዳንገባ እንኳን ጠባቂዎች አሉ፣ ምንም ማድረግ አንችልም። ልክ ይሄንን በሚልበት ሰዓት ላይ በጩኸት ወንድማቸው የሆነው እየጮኸ ወደ መኪናው ማምራት ጀመረ። ኖህና ሜሌክ በጣም ይደነግጡና በመኪና ስር ለመደበቅ ይሞክራሉ። ወንድማቸውም ስሙ ኤሳት ይባላል። ታዲያ ጠባቂያቸው ተጠንቀቅ ሲለው እሺ በማለት ይመልስለታል። ከዛም መኪናውን አስነስቶ ይሄዳል። እናም ታዲያ እንደ ቤተሰብ ተሰባስበው እራት እየበሉ ይገኛሉ። እራቱም እንደተጀመረ ሂክመት የሳሜት እህት ምን ትላለች? ቺሃንና የኔ ልጅ ሴቭ ላይ መጋባት አለባቸው ብላ ለቺሃን ትነግረዋለች። ቺሃን ይሄንን በሚሰማበት ሰዓት ላይ ይደነግጣል። ምክንያቱም የወንድምና እህት ልጆች ናቸው። በምን መልኩ ይሄ ነገር እውን ሊሆን ይችላል? እና ታዲያ ይህንን ነገር በሚሰማበት ሰዓት ላይ በጣም ይደነግጣል። ነገር ግን ፈቃደኛ እንዳልሆነ በፊቱ ላይ ማየት ይቻላል። ሴቭ ላይም ይህን ነገር በምሰማበት ሰዓት ላይ ምንም ማድረግ እንደማትችል ታውቀዋለች። ምክንያቱም እናትየዋ ሂክመት በጣም አሪዮስ የሆነች ሴት ናት። እቺ ሴት የምትፈልገው ገንዘብና ገንዘብ ብቻ ነው። ይሄ ነገር የሚሆነውም በእሷ በሚገርም ሁኔታ ከወንድሟ የሆነ ነገር ለመውሰድ ነው። እስካሁን ድረስ ምንም አይነት ሀብት በስሙ የለም። እንዳለ ሀብቱ በወንድሟ ስም ስለሆነ ነገሮች ለሷ ከብዶባታል። ታዲያ ይህ ጋብቻ ለሷ መተንፈሻዋ ነው። በዚህ ትዕይንት ደግሞ ቺሃን ሴቭላይን ይጠራታል። ከዛም ማውራት አለብን ይላታል። እናም ቅድም እራት ላይ ያወራነው ነገር ተገቢ ነው ወይ ብሎ ይጠይቃታል። እናትሽ ያው ይህንን ነገር በራሳችን መወሰን እንችላለን፣ ነገር ግን በሁለታችን መካከል ፍቅር ያለ ይመስላታል። ይሄ ደግሞ እንደሌለ አንቺም ታውቂዋለሽ። ይሄ ጋብቻ በምንም ታምር ሊሰምር አይችልም፣ ምክንያቱም የእህትና የወንድም ልጆች ነን። እናም ታዲያ ይሄ ጋብቻ አግባብነት የሌለው ይላታል። ከዛም የእሷን መልስ እየጠበቀ ነገር ግን ሴፍ ላይ በአይኖቿ በእንባ እየገለጸችለት ነው። ምክንያቱም ታዲያ ሴቭ ላይ ምንም ማድረግ አትችልም። ይህንን ጋብቻ ባፈልገውም እናቷ ቺሃንን እንድታማልለው ታደርጋታለች። ስለዚህ ምንም የምፈጥረው ነገር የለም። እሷም እንዲህ ብላ መለሰችለት፣ እውነት ነው በማለት ይህን ንግግር ቋጩት። በሌላ ትዕይንት ደግሞ ሜሌክና ኑህ እናታቸውን እየተከተሏት ይገኛል። ለማናገር መኪናዋን ተከትለው ወደ አንድ መደብር ውስጥ ገባ ያዩታል። ከዛም ታዲያ ከመኪናቸው ይወርዳሉ። ሱምሩ እናታቸው ወደ አንድ መደብር ውስጥ ገብታ ጥያቄ ትጠይቃለች። ይህንን ምንጣፍ እንዴት ነው ማታደርሱልኝ በማለት ቁጧን ስትናገር በቃ እናደርስልሻለን ሱምሩ ችግር የለውም ብላት ሱምሩም ከምንጣፍ መደብር ውስጥ ትወጣለች። ታዲያ ልክ ልትወጣ ስትል ልጆቿ ይደበቃሉ። ከዛም ጉዞዋን ስትቀጥል አብረዋት መከተል ይጀምራሉ። ከዛ ሱምሩ ጉዞዋን ትቀጥላለች። ከዛ ወደ አንድ መታጠፊያ ጋር ሲደርሱ ሱምሩ በማለት ኑህ ይጠራታል። ከዛም ትዞርና ማናችሁ እናንተ አላቃችሁም፣ እንዴት እኔን አወቃችሁኝ በማለት ትነግራቸዋለች። ከዛም ሜሌክ እንዲህ ትላለች፣ ይቅርታ ሱምሩ ልንጎዳሽ አይደለም የመጣ ነው ስትላት ጭራሽ መደንገጥ ጀመረች። ሱምሩ ምንም አልገባትም። ከዛም ታዲያ ኑህ ይህንን ቦምብ አፈነዳው። የጣልሽን ልጆችሽ ነን ሲላት ድንጋጤ ውስጥ ትገባለች። የምታደርገው ነገር አጣች። ከዛም ምንም ዝም ብላ ምንም ቃል ሳትመልስ ልጆቿን ጥላ ብቻዋን ሄደች። ቀጣይ ምን እንደሚከሰት አብረን የምናየው ይሆናል። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe እንድታደርጉ ትላለሁ። በቀጣይ እስከምንገናኝ ቸር ቆዩልኝ።